ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። የዛሬ 15 ቀን 4 ሳምንት ነው ልጄ ቁስል ጭንቅላቱ ለዚህ ወጥቶ ነበር። በጣም አብጦ ነበር። ከዛም እዚህ አመጣውና ጸልይልኝ እግዚአብሔር ባሪያ ስለው ጸልያልኝ መጥተሽ ትመሰክሪያለሽ አለኝ። በእግዚአብሔር ፊት ነው። አርብ ማታ ሄዶ እንደተኛ ጠዋት ስነሳ ፈንድቶ አገኘሁትኝ። ክብር ለእግዚአብሔር ይሁን። በጣም በቃ ሰው ሁሉ ይሄ ነገር ጭንቅላቱ ላይ የወጣው ሌላ ነገር ይሆናል፣ ሐኪም ቤት ውሰጂ አሉኝ። ከዛ በኋላ ሲፈነዳ ደግሞ በጣም ያስፈራል። ቆሰለ ቦታው የሌለ በጣም መግልና ደም ነበር የሚፈሰው። ተይ ሐኪም ቤት ውሰጂ ሲሉኝ አይ የእግዚአብሔር ባሪያ ጸልሏል፣ እኔ አልወስድም አልኩኝ። አባቱ ፈርቶ ይሄን ከገጠር ነው የመጣው ይሄ መድኃኒት በጌታ ፊት ነው አልቀባሁትም፣ አላወቅኩም ምን እንደሆነ። ይሄን ቋጥረው ላኩ። ከጉራጌ ክልል ነው። እኔ አልቀባም አልኩኝ። የእግዚአብሔር ባሪያ ቃል አውጥቷል፣ መጥተሽ ትመሰክሪያለሽ ብሏል። እኔ አልቀባም አልኩኝ። አልቀባሁትምም፣ ዳነ። በሳምንቱ ተራገፈ። ያለ ጠባሳ ጌታ ፈውሶታል። ምንም ሳይሆን ድኖልኛል። ክብር ለእግዚአብሔር ይሁን። ጌታ ይባርክ፣ ጸጋን ያብዛል። ተባረክ።
ጌታ ይባረክ። ይላችሁ በምንድን ዕቃ ነው ያደረጉት? ምንድን ነው ምንድን ነው
ስለሆኑ አላመንኩም፣ አላደርግም አልኩኝ።
ነው እንዴ? እርገጭ ውስጥ ቤታችሁ ከዚህ በኋላ ሰላም ይሆናል።
አሜን።
ቋንቋችሁ የሚደበላልቅ መንፈስ ተሰብሯል።
አሜን።
እግዚአብሔር ይባርክሻል።
አሜን።
ባለቤትሽን ይባርካል።
አሜን።
ድል ሆኗል።
አሜን።
በኢየሱስ ስም አሜን።
አሜን። አሜን።
አያችሁት? እዩት እስቲ። ምንም ነገር ከጀርባው ኃይል አለ። እኛ ቤት ያለው ኢየሱስ ይበልጣል። እግዚአብሔር እንደዚህ ይለኛል፣ የተዘጋ በር ተከፈተ። ልክ ይህን መንፈስ ሲመታ ጌታ እንደዚህ ብሎኛል። ይላችሁ እንደዚህ ቁልፍ የተቆለፈ ነገር ሲወድቅ እያየው በርሽ ፊት የቆመ ወደቀ። ልብሽን ያሳዘነ ወደቀ። መንፈሳችሁ ላይ የከበደ ነገር ዛሬ ተንከባለለ። በጌታ በኢየሱስ ስም ተሰበረ። ክብር ለነገስታት ንጉስ፣ ለጌቶች ጌታ ይሁን።